ሰላም ሰላም፣ እንዴት ቆያችሁ? ይህ የእውቀት ገበታ የ YouTube ቻናላችን ነው። በዚህ YouTube channel ለእናንተ የሚጠቅሙ ሀሳቦችን የምናንጸባርቅበት እንዲሁም ደግሞ ከስድስተኛ እስከ 12ኛ ክፍል የተለያዩ ትምህርት አይነቶችንም በ tutor መልክ ወደ እናንተ የምናቀርብበት የ YouTube channel ነው ማለት ነው። ዛሬ ወደዚህ ብቅ ያልኩበት ዋነኛ ምክንያት ለ2016 2015 በኢትዮጵያ አቆጣጠር ማለት ነው ወደ ዩኒቨርሲቲ ለመግባት፣ ለ2016 ወደ ዩኒቨርሲቲ ለመግባት የመግቢያ ፈተና ለምትጠባበቁ ተማሪዎች የትኛው መጽሐፍ ማንበብ እንዳለባችሁ በተለያዩ social media እየጠየቃችሁ ስለሆነ ማለት ነው። እኛ እስከምናውቀው ድረስ በይፋ የትምህርት ሚኒስቴር የሚያሳትማቸው ሀገራዊ የሆኑ መጽሐፍቶች እስካሁን ድረስ በይፋ የለም። ምናልባት በ application መልክ የተዘጋጁ መጽሐፎችን ልታገኙ ሊቀርብላችሁ በተለያዩ social media ልትሰሙ ትችላላችሁ። እነዛ ነገሮች of course content ኣቸው ምናልባት ተመሳሳይ ሊሆን ይችላል፣ እንዲሁም ላይሆን ይችላል፣ ወጣ ያለ ነገር ሊኖረው ይችላል ብዬ አስባለሁ። ነገር ግን ለእናንተ በአሁኑ ሰዓት የሚመከረው ጊዜያችሁንም ላለማባከን እንዲሁም ደግሞ ውጤታማ ተማሪ ለመሆን ከዚህ በፊት ስትማሩባቸው የነበሩ የትምህርት አይነቶች እነሱን ብታነቡ በጣም መልካም ነገር ነው። Because የሚመከረው እሱ ስለሆነ ማለት ነው። እንደምናውቀው ብዙ ይዘቶቻቸውን ሰፋ ያለ ነገር ነው። እንዲሁም ደግሞ የሚያሰሯችሁ ጥያቄዎችም እዛ ላይ ታገኛላችሁ። እንዲሁም ደግሞ የያዙትን content ወይም ሀሳብ ሰፋ ያለ ነገር ስለሆነ ማለት ነው። በ social media በ application መልክ የተዘጋጀውን curriculum ወይም አዲሱ መጽሐፍ ተብሎ የተለቀቀውን እኔም አይቼው ነበረ። Content ኡ በጣም ውስን ናቸው። ምሳሌ ሰጥቶ ብቻ ነው የሚያልፈው እንጂ ይህን ያህል detail ተማሪዎች ሊያሰሩ የሚችሉ ጥያቄዎች ወይም ደግሞ content ይዘት እስካሁን ድረስ አላየሁበትም። ይህንንም ደግሞ በተለያዩ social media ላይ ምናልባት የምትሰሙት ነገር ሊሆን ይችላል። ስለዚህ ጊዜያችሁን ሳታባክኑ ከዚህ በፊት ስትማሩባቸው በነበሩ መጽሐፍቶች፣ ማለትም ከዘጠነኛ ክፍል እስከ 12ኛ ክፍል content ያላቸው ከዚህ በፊት የምትማሯቸው ትምህርቶች እነሱ ብታነቡ ስኬታማ ውጤታማ ተማሪዎች ትሆናላችሁ። ቅድም እንደነገርኳችሁ በውስጣቸው ብዙ ሊያሰሩ የሚችሉ ይዘት አላቸው፣ content ስላላቸው እነሱን በደንብ ብታነቡና ጊዜያችሁን በአግባቡ ብትጠቀሙ እንዲሁም ደግሞ ከእሱ ጋር ደግሞ ተጓዳኝነት ያላቸው reference ወይም ደግሞ አጋዥ መጽሐፎችን ብትጠቀሙ በጣም አዋጪ ነው። ስለዚህ ጊዜያችሁን በከንቱ እንዳታባክኑ ማለት ነው። በይፋ ትምህርት ሚኒስቴር ያ ማለት መጽሐፉ አሳትሞ ለሀገር እስኪያበቃ ድረስ በትዕግስት መጠበቅ አለባችሁ። ጊዜያችሁም ቶሎ መጠቀም አለባችሁ የሚል ሀሳብ አለኝ ማለት ነው። በዚህ YouTube channel የተለያዩ የተሰሩ tutor ኦች አሉ። እሱ ላይም ገብታችሁ ማየት ትችላላችሁ ማለት ነው። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe፣ like ያድርጉና መሰናበት እንችላለን ማለት ነው። በቀጣይ ደግሞ በሌላ ፕሮግራም እንገናኛለን። እናመሰግናችኋለን።